ሰላም ጤና ይስጥልኝ። እንዴት ናችሁ? የማርዘነብ ስቱዲዮ ቤተሰቦች፣ ለማታውቁኝ በቃሉ እባላለሁ። በሙያዬ የ website developer ነኝ። በዚህ ሙያ ከ3 ዓመት በላይ ሰርቼበታለሁ። በዚህ ጊዜ ውስጥ ደግሞ ከ14 በላይ website ኦችን ሰርቻለሁ። ብዙዎች website ለመስራት በጣም ከባድ አድርገው ይመለከቱታል። ነገር ግን እንደምታስቡት ከባድ አይደለም። አሁን በማሳያችሁ በእነዚህ በሶስት ወሳኝ platform ኦች በቀላሉ የ website development ሙያን፣ በዚህ ጊዜ ውስጥ በጣም ተፈላጊ ከሆኑ ሙያዎች ውስጥ አንዱ website development ነው። ስለዚህ አሁን የምነግራችሁ እነዚህ የ website platform ኦች ብቁ ለመሆን የኦንላይን ስራዎች ከቤታችሁ ሆናችሁ መስራት ትችላላችሁ። ስለዚህ እነዚህን አሳያችኋለሁ። አብራችሁን ቆዩ። Laravel ይባላል። Laravel የ web app መስሪያ ነው። ይሄ framework ነው፣ እንደ content management ኦች አይደለም። Laravel ሙያ ከሁሉም ለየት የሚያደርገው ነገር ሙያው እጅግ በጣም ተፈላጊና ይህን ሙያ በደንብ ከተማራችሁ፣ ወደ ስራው ከገባችሁ በእርግጠኝነት እጅግ በጣም ብዙ የ website development በጣም ተፈላጊ ትሆናላችሁ። ይህን ሙያ ለመማር ቢያንስ ከ3 ወር እስከ 6 ወር ይፈጅባችኋል። አስራ ምናምን ዓመት ተምራችሁ ከምታገኙት ሙያ የበለጠ ነው በዚህ ሙያ የምታገኙት። ብዙ ገንዘቦችን ማምጣት ትችላላችሁ። በዚህ ሙያ የሚሰሩ ሰዎች በጣም ተፈላጊ ናቸው። በዓለም ላይ ትልቅ የሚባሉ website ኦች ተሰርተውበታል፣ በዚህ በ Laravel framework ማለት ነው። ከእነዚህም ውስጥ በጣም ታዋቂው BBC፣ bbc.com በ Laravel ነው የተሰራ። ይህ የምታዩት ማለት ነው። በጣም የሚያምር የዜና website ነው። ይህ እንግዲህ በ Laravel ነው የተሰራው ማለት ነው። ስለዚህ Laravel በጣም ተፈላጊ እና በጣም ከ security አኳያ ከብዙ ነገር አገራችን ውስጥም ብዙዎች ይሰሩበታል። በ Upwork ላይ ደግሞ ብናይ በጣም ብዙ ባለሙያዎች እና በጣም ብዙ ገንዘብ የሚያገኙ ሰዎች አሉ። እዚህ ጋር እንደምታዩት እንግዲህ ለምሳሌ ይሄ Laravel developer ነው። ከ200 ሺህ ዶላር በላይ earn አድርጎበታል። እዚህ ጋር እንደምታዩት የሰራቸው ስራዎች 72 ናቸው። ነገር ግን ወደ 200 ሺህ ዶላር ተከፍሎታል ማለት ነው። ይሄ እንግዲህ ይሄ ማለት ሙያው በጣም ተፈላጊ ነው። በጣም በውድ ዋጋ ነው፣ በውድ ክፍያ ነው የሚሰሩት። ይህንን ጊዜ ወስዳችሁ መማር ትችላላችሁ። ኦንላይን የተለያዩ free ኮርሶች አሉ። እኔ ጋር መማር ከፈለጋችሁ ደግሞ በቅርቡ ኮርስ ስለምንጀምር የተለያዩ ኮርሶችን እያዘጋጀን ነው። በቅርቡ እንመጣለን። እዛ ጋር መማር ትችላላችሁ። ስለዚህ Laravel ትንሽ እሱ ለየት የሚያደርገው ከሌሎች የተወሰነ የ programming language እውቀት ያስፈልገዋል። PHP እና JavaScript፣ HTML ምናምን ብታውቁ በጣም አሪፍ ነው። ለእሱ ደግሞ ከዚህ በፊት የሰራሁት ቪዲዮ አለ። እንግዲህ ወደ 30 ቪዲዮ የሚሆን ስለ e-commerce development፣ more እዛ ጋር focus ያደረኩት ስለ PHP ከ beginner እስከ advanced የሆኑትን በደንብ እንዴት መስራት እንደምትችሉ ነው። ጊዜ ወስዳችሁ ያንን ብታዩት በደንብ Laravel ለመስራት የሚጠቅማችሁን የ programming course እዛ ጋር ማግኘት ትችላላችሁ ማለት ነው። ስለዚህ Laravel ን ጊዜ ወስዳችሁ 2 ወር፣ 3 ወር እስከ 6 ወር ሊፈጅባችሁ ይችላል። እንግዲህ እንደናንተ አቀባበል ነው። በዛ ልክ ብትወስዱትና ወደ ስራው መግባት ከፈለጋችሁ፣ ኦንላይን ለመስራት ከፈለጋችሁ፣ በተሻለ ክፍያ መስራት ከፈለጋችሁ Laravel ይህ framework በጣም ተፈላጊ framework ነው ማለት ነው። ሌሎች አሉ በጣም ብዙ፣ ለምሳሌ የ app development Flutter አለ፣ React Native ምናምን ብዙ አሉ። እነዛ እነዛ ሁሉ አሉ። ግን እኔ በጣም አሪፍ ነው ብዬ የማስበው Laravel በጣም አሪፍ ነው። So ይህንን ሙያ እንግዲህ ብዙ ቦታ ላይ free ኮርሶች አሉ፣ YouTube ላይም አለ። From scratch እስከ advance ድረስ መማር ትችላላችሁ ማለት ነው። እንዲሁም ደግሞ ስለ Laravel እንዳሳያችሁ የምትፈልጉ ከሆነ ደግሞ comment ላይ Laravel ብላችሁ comment አድርጉልኝ። በሁለተኛ ደረጃ ያስቀመጡት በጣም ብዙ የሚሰራበት፣ በዓለማችን ውስጥ ካሉ አሁን ላይ live ከሚሰሩ website ኦች 40% ኡ ዲዛይን የተደረጉት በዚህ ነው። ይህም WordPress website ይባላል። WordPress እንግዲህ በጣም በዓለም ላይ በጣም popular ነው። እንግዲህ ወደ 250 ሚሊዮን website ኦች አሁን live ወይም ደግሞ የሚሰራ website አለ። ፓርክ የተደረጉት ወደ 1.9 ቢሊዮን website አለ። ፓርክ እንግዲህ ስለ website park እንዴት እንደሚደረግ በሌላ ጊዜ እመለስበታለሁ። ነገር ግን አሁን ላይ የሚሰራ ከ250 ሚሊዮን website ያላነሰ አለ። ከዚህ ውስጥ ወደ 40% የሚሆነው ዲዛይን የተደረጉት በ WordPress ነው ማለት ነው። ይህም ማለት እንግዲህ ወደ 80 ሚሊዮን አካባቢ website ኦች ዲዛይን የተደረጉት በ WordPress ነው ማለት ነው። WordPress እንግዲህ በጣም popular ከመሆኑም በላይ ትልልቅ website የምንላቸው website ኦች ተሰርተውበታል። ከነዚህ ውስጥም ደግሞ Microsoft News የተሰራው በ WordPress ነው። እዚህ ጋር እንደምታዩት ማለት ነው። ይሄ የሚያምር website ነው። በጣም ትልቅ ነው። ታዋቂ website ነው። ብዙዎቻችሁ ታውቁታላችሁ። ስለዚህ ይሄ አሁን ለምሳሌ የተሰራው በ WordPress ነው። ሌላ ደግሞ The New Yorker የሚባል ይህ ደግሞ እንዲሁም የ news ነው። ይህ website በ WordPress ነው ዲዛይን የተደረገው። The New Yorker እንግዲህ የአሜሪካ ውስጥ የሚገኝ የ news ወይም ደግሞ የዜና website ነው። ይህ ዲዛይን የተደረገው በ WordPress ነው ማለት ነው። ሌላ የ Sony Music እንደምታዩት ይሄ ዲዛይን የተደረገው በ WordPress ነው። ሌሎች ትልልቅ website ኦች አሉ። በዚህ በ WordPress እንግዲህ በጣም ብዙ website ኦች፣ e-commerce ኦች፣ blog፣ ማንኛውም ነገር የፈለጋችሁትን ነገር በ WordPress design ማድረግ ትችላላችሁ ማለት ነው። በስራም በጣም ጥሩ ስራ የሚሰራበት ሙያ ነው። በተለይ Upwork ላይ ለሚሰሩ ሰዎች በጣም ተፈላጊ ሙያ ነው። ለምሳሌ Upwork ላይ እዚህ ጋር እንደምታዩት የ WordPress RMP የሚባል ወደ 300 ሺህ ዶላር ነው የሰራው። እዚህ ጋር እንግዲህ እንደምታዩት በሰዓት 50 ዶላር ነው የሚሰራው። Total ወደ 453 ስራዎችን ሰርቷል። እንደምታዩት እንግዲህ በ453 ስራዎች ስንት ሰርቷል ማለት ነው? ወደ 300 ሺህ ዶላር ሰርቷል ማለት ነው። እዚህ ጋር እንደምታዩት እንግዲህ ያስቡት ይሄ 70 ሺህ ዶላር ሰርቷል። በጣም ብዙ ነው የሚሰራበት፣ በጣም ማለት ነው። ይህንን ሙያ በቀላሉ መልመድ ትችላላችሁ። ከዚህ በፊት ከ3 ዓመት በፊት የሰራሁት ቪዲዮ አለ። Basic የሆኑ የ WordPress website development ኦች ከዚህ ቪዲዮ እንግዲህ end screen ላይ ወይም ደግሞ ካርድ ላይ ያስቀምጥላችኋለሁ። እዛ ጋር ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ ይሄ WordPress እንግዲህ በጣም ተፈላጊ ሙያ ነው። በቀላሉ መማር ትችላላችሁ ከ YouTube ላይ። እንዲሁም ደግሞ እኔ እንዳሳያችሁ ከፈለጋችሁ comment ላይ WordPress ብላችሁ comment አድርጉልኝ። ይህንን ሙያ በቀላሉ በአጭር ጊዜ ውስጥ መልመድ ትችላላችሁ ማለት ነው። ይህን በተለይም ኦንላይን ላይ መስራት የምትፈልጉ content management ኦች ውስጥ Joomla፣ Drupal፣ OSSN ብዙ አሉ። ግን ከነዛ ውስጥ በጣም የተሻለና በጣም popular የሆነ በ security ም በ SEO friendly ም በጣም በብዙ ነገሮች በጣም የተሻለ የ website content management ነው ማለት። ስለዚህ ይህ ሙያ ስራውን የሚያቀላጥፈው Elementor የሚባል plugin አለ። ስለሱ ሙያ እሱን በደንብ ከቻላችሁ ሌላው ነገር በጣም ቀላል ነው። ስለሱ ደግሞ በቀጣይ በሌላ ጊዜ እመጣበታለሁ። WordPress ሁለተኛው ምርጥ የ website development platform ነው ማለት ነው። በሶስተኛ ደረጃ የ SitePad ይባላል። ከ content management ይለያል። በተለይም ለጀማሪዎች በጣም አሪፍ የሆነና ጥሩ ውበት ያለው website ለመስራት በጣም ይጠቅማል። ብዙ ጊዜ ይሄ ቀለል ያሉ website ኦችን፣ blog ኦችን እና የ personal portfolio ዎችን ለመስራት በጣም አሪፍ ነው። እኔም ልክ እንደ ጀማሪ ብዬ የማስበው ለእናንተ በዚህ ብትጀምሩ በጣም አሪፍ ነው። ምክንያቱም ቀለል ያለ ነው፣ ለመልመድ ብዙ ጊዜ አይፈጅም። በቀላሉ ቀለል ያለች website መስራት ትችላላችሁ ማለት ነው። ስለዚህ ስለ አንዳንድ management ኦችን በቀላሉ እንድትለምዱ ይህንን የ website platform ሞክሩት። ስለዚህ ይህንን platform በቀላሉ መልመድ ትችላላችሁ ማለት ነው። ስለዚህ በዛሬው የነበረን እንግዲህ ይህ ሶስት የ website መስሪያ platform ኦች እነዚህን ይመስሉ ነበረ። በቀጣይ ደግሞ በእያንዳንዱ በእነዚህ በሶስት ሁሉ በ WordPress፣ በ SitePad እና በ Laravel የሰራኋቸውን ሶስት website ኦችን ይዤላችሁ በደንብ አድርጌ እንዴት እንደሰራሁትና ከምን ወደ ምን እንደቀየርሁት review እናደርጋለን፣ እናያለን ማለት ነው። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ደግሞ ሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።